ሱምያ እንግዲህ እህታችን ወደ ኢትዮጵያ እንግዲህ በሰላም ገብታለች። እንግዲህ ሴት ልጅ ከቆረጠች ያው እንደምታውቁ ከወደደችም እንደዛው ናት፣ ከጠላችም ደግሞ ከባድ ነው ማለት ነው። ቆራጥ ጀግና ናት ማለት ነው እና እልህ አስጨራሽ እንግዲህ ሱምያ በሰላም ኢትዮጵያ ገብታለች ማለት ነው። የተከበራችሁ የዜድ ሀበሻ ቤተሰቦች ሁላችሁም ስለምታበረታቱኝ እጅግ አድርጌ አመሰግናለሁ። Like፣ share፣ subscribe በማድረግ ቤተሰባችሁ አድርጉን። ሀሳብ አስተያየታችሁ አይለየን። ኢትዮጵያ ሀገራችን ሰላም ያርግልን እላለሁ። እና ያው እንግዲህ እንደነገርኳችሁ ሱምያ እንግዲህ ኢትዮጵያ ገብታለች። ያው እኔም እንግዲህ የመን ላይ ተቀምጬ አንተ ደግሞ ኢትዮጵያ ሆነ ከሀዩ ጋር እንግዲህ እንደዚሁ ጨጓራዬ ተልጦ ነበረ፣ እንደዚሁ ተቃጥዬ ነበር። አሁን ደግሞ ተራህ እንደዛው ያው ለሰይድ ማለት ነው። እና ኧረ እንደው ሱምያ ተይቴ እንደዚህ ማጨክኝ ማለት ነው። ምንም ቢሆን የልጆችሽ አባት ነው። አዎ አጥፍተዋል፣ ግን ቢሆንም በዚህ ልክ ውዴ እና አትትከም፣ እኔን አትፈልገኝ፣ አበደን አታገኘኝም ብላለች ሱምያ። ባይሆን አንተ አይዞህ አይዞህ የሚልህ ብዙ ሰው ከጎንህ ነበረ። እኔ ግን ማንም ሳይኖር ለብቻዬ ብዙ መከራ ብዙ አሳልፍ ያለው ለብቻዬ ብላለች። እና የተከበራችሁ ቤተሰቦቼ ያው አንዳንዴ ያው ስናስበው ነገሩ ሁሉም ነገር እንዳሰብነው አይደለም። በተለይ ትዳር ዓለም ላይ ስንኖር ብዙ የሚያጋጥሙን ነገሮች አሉ። ግን ያው በእልህ ሳይሆን በፍቅር በመነጋገር ሁሉም ነገር ይፈታል ማለት ነው። በእርግጥ ያው ሰይድም ጥሩ ነገር ሰይድ ወንድማችንም ጥሩ ነገር አረገ ብዬ አላስብም። ያው እሷ በእርግጥ ማግባቱ ቢያገባም ያው መንገር ነበረበት ያለው ነገር ያው ዞሮ ዞሮ መምጣቱ የማይቀር ነገር ስለሆነ ወደ ልጆቹ መመለሱ መምጣቱ ማይቀር ነገር ስለሆነ ያው እሷን መጀመሪያ ቢያማክራት እንደዚህ አስቤ ነበረ፣ እንዴት እናድርግ፣ እንዴት ይሻላል ብሎ እሷን በፍቅር በጥሞና በትህትና ማለት ነው። ምንም ቢሆን እንግዲህ የልጆቹ እናት ናት ማለት ነው። ስለዚህ እንደዛ ቢያደርግ አሁን የሁላ መስዋዕትነት አይከፍልም ነበረ። ያው እንዳያችሁት እሱም ፍለጋ ላይ ነው፣ ከከተማ ወደ ከተማ ወደ ሌላ እሷን እያፈላለገ ማለት ነው። እና ያው ሱምያ ደግሞ እኔን አታገኘኝም አበደን አበደን አትትከም፣ ብዙ ውጣ ውረድ አትትከም፣ እኔ አበደን አታገኘኝም ኢትዮጵያ ገብቻለሁ ብላለች። ያው እንግዲህ ቤቷም እንግዲህ መትበው ሁላ ሳይታናለች። ያው መትበው በእርግጥ ኢትዮጵያ ውስጥ ማሻአላ ብያለሁ። እንደው የእውነት ከሆነ እንደው ኢትዮጵያ ውስጥ ምርጥ ምርጥ ቤት አለ። እንግዲህ እያየን ነው መቼም እያየን ነው። እኛ ባንሄድም ቢሆን ብዙ የሄዱ እህቶቻችን ሲያሳዩ ሲያስተዋውቁ ይሄ እኮ በር የለውም እንደዚህ ክፍት ነው፣ ያው አስጠልቶኝ ነው እቃዎቹን ዝም ብዬ ከላይ ከላይ ያስቀመጥኳቸው ብለሽ ያልሽ ሱምያ ማለት ነው። ኧረ እንደው ምርጥ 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 ቤቶች አሉ ማለት ነው። ምርጥ ምርጥ ቤቶች አሉ። ብርሽ ይጨነቅ እንጂ በዛ ላይ ብዙ ብር ነው። ብሩ ወድቆባቸው የሆነ እኔ እንጃ። በጣም ብዙ ብር ነበረ ደግሞ የሰጠኋቸው ተከራዩልኝ ያልኳቸው ከመግባቴ በፊት ነው። ቤት እፈልጋለሁ፣ ቤት አፈላልጋችሁ ጠብቁኝ ብዬ ከዛ ተነስቼ ስመጣ መትበሁ ያው እንደዚህ ነው ብላለች። እንግዲህ ያው መትበሁ እንግዲህ አንቺ ማሰማመር አለብሽ። በርም ከሌለው በር ማስገጠም ምንም አይደለም፣ ምንም አይደለም ማለት ነው። ስለዚህ ያው አንድ ነገር እኮ ራስሽና ያው በራስሽ እንትን ብለሽ በራስሽ ከተራመድሽና በራስሽ ሁሉም ነገር ከወሰንሽ ያው ሁሉም ነገር ያው ሁሉም ነገሮች ላይ እንግዲህ አንቺ ጎበዝና ጀግና ሆነሽ ሁሉም ነገር ማሟላት አለብሽ። ለምሳሌ በርም ከሌለው ቀላል ነገር ነው። ብርሽን ከፍለሽ በር ይገጠምለታል። ዶላብም ደግሞ ከሌለ ከላይ ችግር የለውም ሞልቷል። ኢትዮጵያ በየክልሉ ሞልቷል። ማንኛውም ብርሽ ከከፈልሽ መጥቶ ከታች በር ማስገጠም ትችያለሽ፣ ከላይ ደግሞ ዶላብ ማሰራት ትችያለሽ ማለት ነው። እና አይዞሽ እንግዲህ እና ያው ኢትዮጵያ ገብታለች ማለት ነው። ኢትዮጵያ ገብታለች። እንኳን በሰላም ገባሽ፣ እንኳን በሰላም ለሀገርሽ አበቃሽ። በዛ ላይ ደግሞ እህቶችም አመስግናለች። ለእኔ ሁላችሁም እንደምታስቡልኝ ሁላችሁም አላህ ያቆያችሁ። ቃላት የለኝም፣ መግለጥ አልችልም። ያረጋችሁልኝ ዱዓ ሱሙያ በባህር አትሂጂ፣ በእንደዚህ በእንደዚህ መልኩ ብትሄጂ ብላችሁ ሀሳብ አስተያየታችሁን እየሰጣችሁኝ ሁሉ አመሰግናለሁ ብላለች። አዎ ስለዚህ እንኳን በሰላም ገባሽ፣ ልጆችሽም አላህ ይጠብቅልሽ። ግን ያው ምንም ቢሆን አንደኛ ረመዳን መጥተዋል፣ ሁለተኛ ምንም ቢሆን መልካምና ጥሩ ጊዜ ያሳልፋችኋል። የልጆችሽ አባት ነው። ባጨክኜ እላለሁ እንደው ያለሽበት ቦታ ነግረሹ መጥቶ ልጆቹ ቢያይ አንቺ ቢያይሽ በቃ በመነጋገር ሁሉም ነገር ይፈታል። ያው እሱ አላጠፋም ብዬ አላለም፣ አጥፍተዋል። በቃ ያጠፋው ስላልነገረሽ ብቻ እንጂ ያው ማግባቱ ችግር የለውም። ያው አንቺም የመን ላይ ልድሪው ነበረ፣ ችግር የለውም። ግን ስላልነገረሽ ነው፣ በዛ ነው ቅር ያለሽ። እና ያው ረመዳንም ስለደረሰ ባይሆን ሁሉም ነገር ትታችሁ አንድነትና ፍቅራችሁ እንደ በፊቱ ከልጆቻችሁ ጋር አብራችሁ ብትሆኑ የተሻለ ነው ማለት ነው። እንደኔ እንደኔ ማለት ነው። እና ጥሩ አይደለም እንደዚህ የወለደ ሰው የፈለገ ነገር ቢሆን ተራርቆ አይራራቅም ማለት ነው። እና ሱምያ ማለት ነው። እና ያው ባልና ሚስት ሆኖ ደግሞ ማይጋጭ የለም። ግጭት እንዳለ ፍቅር አለ፣ ፍቅር እንዳለ ደግሞ ግጭት አለ። ስለዚህ ባይሆን ያው እሱ አላጠፋም ብዬ ሳይሆን አጥፍተዋል፣ በጣም አጥፍተዋል። አንቺም እንደተናገርሽው እሱ እዛ ኢትዮጵያ ላይ እንደዛ ሲሆን ከእሷ እንደዚህ ሲሆን ከሀያት እኔ ዞር ብሎ ሳያየኝ ምናምን ብለሻል። በቃ አጥፍተዋል፣ በጣም አጥፍተዋል እሱ አውቃለሁ። እና ሀያትም ደግሞ ነይና እንግዲህ ባልሽ እንዲመጣ አድርጊ እንግዲህ አንቺ ጋር ይምጣ ብላለች። ባልሽ ይዘሽው ሂጂ እያለች ነው እንግዲህ ሀያትን ማለት ነው። እና ስለዚህ ሱምዬ ሁሉም ነገር ያልፋል። ስለዚህ እንኳን በሰላም ገባሽ ብያለሁ። ስለዚህ ሰኢድም ወንድማችን ደግሞ ያው አጥፍተዋል፣ አፍ በዩ ምንም አይደለም። ስለዚህ የልጆችሽ አባት ነው። ምንም ቢሆን ጥሩ ነገር አሳልፋችኋል፣ አብራችሁ ብዙ ነገር አሳልፋችኋል። ስለዚህ አንድ ሰው ከባድ ጥፋት ቢያጠፋ እንኳን በዛ በጥሩ ጊዜ ጥሩ ነገር በሰራው በዛ ጥሩ ባሳለፋችሁበት ጊዜ በዛ ማካካስ መቻል አለብሽ ማለት ነው። ገባሽ? ስለዚህ ሁሉም ሰው ፍጹም አይደለም፣ የሆነ ነገር ሊያጠፋ ይችላል። አውቃለሁ፣ በጣም ነው የሚሰማሽ፣ በጣም አውቃለሁ። በጣም አጥፍተዋል እንዳልሽው አሁን እሱ ኢትዮጵያ ላይ እንደዛ አግብቶ ከሀዩ ጋር እንደዛ ሲሆን እንኳን አንቺ ሌላም ሰውም ይሰማዋል። ከባድ ነው፣ ቀላል ነው ብዬ አይደለም። ግን ቢሆንም በቃ አሁን ረመዳን ስለደረሰ እንደው አፍ ብለሽ ሁሉም ነገር በቃ ይቅር ተባብላችሁ ረመዳናችሁ ከልጆችሽ ጋር ከአንቺ ጋር ከእሱ ጋር ሆናችሁ አብራችሁ በፍቅር ጾማችሁ ብትጾሙ ጥሩ ነው ማለት ይሄ ነው። እና ምንም አይደለም፣ ምንም አይደለም። ያው አንቺ ምንም ነገር ያው ነገሮች እሱ አጥፍተዋል፣ አዎ አጥፍተዋል። ግን በቃ አንቺ አፍ ብለሽ ብታልፊ ምንም አይደለም እና ምንም አይደለም። አፍ ብለሽ ብታልፊው ነገሩ በእርግጥ ሴትና ወንድ እኩል አይደለም። ሴት በጣም ርህሩህ አዛኝ፣ ግን እንደዚሁም ደግሞ ከቆረጠች አይጣል ነው። ሴት ልጅ ከቆረጠች አይጣል ነው። ስለዚህ ከቆረጠችም በጣም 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 ቆራጥ ናት ሴት ልጅ ማለት ነው። ቆራጥና ጀግና ናት ከቆረጠች። አንዴ አትቁረጥ፣ ግን እስከምትቆርጥ ድረስ ጊዜ ይፈጅባታል። ከቆረጠች ግን ቆረጠች ነው በቃ ከሆዷን ውጥት የሚል ሁሉም ነገር። ስለዚህ ጥንቃቄ አድርጉ ማለት ነው ወንዶች፣ እጅግ ጥንቃቄ ማድረግ አለባችሁ። ሴት ልጅ ደግሞ በእንክብካቤ መያዝ አለባችሁ። ሴት ልጅ አበባ ልክ እንደ አበባ ማለት ነው። አሁን አበባ እንዳይጠወልግ እንዴት ነው? ስለዚህ ሴት ልጅ ደግሞ ሁሉም ነገር ናት። እናት ናት፣ ሀገር ናት፣ ሚስት ናት፣ እህት ናት፣ ሁሉም ነገር ናት።
ሁሉም ነገር ሴት ልጅ ሁሉም ነገር ናት። እና ልክ እንደ አበባ በቃ እንዴት ነው አሁን በቃ እንደ በቃ ምን ብዬ ልንገራችሁ፣ እንደው ቃላት የለኝም ማለት ነው። እና በጥንቃቄ መያዝ አለባችሁ ማለት ነው ወንዶች። ስለዚህ ዛሬ እንግዲህ ይዤላችሁ የመጣው ይሄ ይመስል ነበር እንግዲህ ሱምዬ ማለት ነው። አብሽሪ አይዞሽ። በተረፈ እንግዲህ ሁላችሁም ሰላማችሁ ይብዛልኝ፣ ክበሩልኝ። ኢትዮጵያ ሀገራችንም ሰላም ያርግልን። እንግዲህ ቤተሰብ አርጉን፣ like፣ share፣ subscribe በማድረግ ቤተሰባችሁ አድርጉን። ሀሳብ አስተያየታችሁ አይለየን። እጅግ አድርጌ አመሰግናለሁ። ሰላማችሁ ብዝት ይበል። ሰላም አለይኩም ወራህመቱላሂ ወበረካቱ።